ይኸውልሽ እንዳትጮሂ እሺ።
አልጮህም። ቆይ ንጉስ ነው እንደዚህ እንድታደርጉ ያደረጋችሁ?
አዎ፣ ያ አውሬ ጥሩ ሰው እየመሰለ።
አዎ፣ ጥሩ ሰው እንዳልሆነ አውቃለሁ።
አካሽ ግን ጥሩ ሰው ነው። እሺ።
እሱም ጥሩ ሰው አይደለም። ሰው አግቶ ማስቀመጥ ምኑ ላይ ነው ጥሩነቱ?
ይኸውልሽ እርዳኝ በትዳሬ ገብታለች ብሎት ነው። አካሽ ንጉስን እንደ ወንድሙ ነው የሚያየው። ለዛ ነው እሺ ይሄን ሁሉ የሚያደርገው።
እሺ ፍቺኝ እባክሽ፣ በጣም እያመመኝ ነው።
አሁን የምጠይቅሽን ካደረግሽልኝ እፈታሻለሁ።
አንቺን የምፈልግሽን ያህል አንቺ አትፈልግኝም፣ እመኚ።
ይኸውልሽ ፍታት ብሎት አካሽ ከፈታሽ በኋላ ለፖሊስ እንዳትናገሪ።
ሁለት ነገሮችን ካደረግሽልኝ አልናገርም።
የፈለግሽውን አደርግልሻለሁ።
ጥሩ። መጀመሪያ ለቤተሰቦቼ መደወል አለብኝ። ስጠፋባቸው ለፖሊስ ያመለክታሉ።
እሺ፣ ግን በምን አውቃለሁ ደውለሽ ፖሊስ ጥሩ እንደማትይ?
ይኸውልሽ እንትና
ሀና እባላለሁ።
ይኸውልሽ ሀና፣ እናንተ እያደረጋችሁ ያላችሁት ነገር ትክክል ባይሆንም መታሰራችሁ ግን ለእኔ ምንም አይጠቅመኝም። ከዛ በላይ የአረመኔ ልኩ ማስያዝና ጓደኛዬን ከዛ ጭቆና ማውጣት ይበልጥብኛል።
እሺ፣ እንደዛ ከሆነ ምን እንዳደርግልሽ ነው የምትፈልጊው?
መጀመሪያ እንዳልኩሽ ለቤተሰቦቼ እንደውል፣ ከዛ እንቀጥላለን።
እሺ ንገሪ።
0920 20 13።
እሺ፣ አሁን ደግሞ ልብስ እንመርጣለን።
ገና ማታ ለምንሄደው ሻወር አስወሰድሽኝ። አሁን ደግሞ ልብስ እንምረጥ።
እና ቆይ በጣም ብዙ ሰዎች ፊት አይደለም የምትቆመው?
እሱስ ልክ ነሽ።
ደግሞ እንዴት እንደኮራውብህ ብታውቂ እኔ ባል።
ታዲያስ የምፈልገው እድገት ነበር እኮ። አሁን ወደ ቀጣዩ ጉዳይ መግባት እንችላለን።
ቀጣይ ማለት?
በቃ እድገት አግኝቻለሁ። የምፈልገው ነገር ሁሉ ሆኖልኛል። አሁን ልጅ መውለድ እንችላለን።
የኔ ስል
ማለት የኔ ስል
ከልጅነቴ ጀምሮ ሳልመው የነበረው ከተማችን ላይ አለች የተባለች አርክቴክት የመሆን ህልሜስ?
እሱ እኮ ይደርሳል።
ማስቀደም የምፈልገው እሱን ነው።
አልሆነማ፣ ልታረጊው አልቻልሽማ።
ዛሬ አልሆነም ማለት ነገ አይሆንም ማለት። ቆይ ንጉስ ምን ማለት ነው?
እና አንቺ ስኬትሽ ላይ ተንቀራፈፍሽና ፍሬ ሳናገኝ ቁጭ ልንል ነው?
ለምን የምትጮህብኝ?
ሴት እኮ ነሽ።
እና
እናማ እድሜ ቆሞ አይጠብቅሽም። ማለት ይኸውልሽ ልልሽ የፈለግኩት
ልክ ነህ። እሺ ልክ ነህ።
ይኸውልሽ ጸጋ፣ አንዲት ሴት ከመውለዷ በላይ የሚያጓጓት ነገር ሊኖር ይችላል?
የለም ግን
ህልምሽን ተይው እያልኩሽ አይደለም፣ ግን አስቢው እስኪ ቤታችን በልጅ በረከት ቢጎበኝ። ህልምሽን ግን መቼም መኖር ትችያለሽ።
እሺ በቃ።
አኮረፍሽ እንዴ?
እሱማ አላኮረፍኩም።
በቃ ሁሉም ነገር ይቅርብኝ፣ እድገቱም ይቅርብኝ።
አረ እንዴ ዛሬ እኮ ያንተ ቀን ነው።
አንቺን አስከፍቼ የማከብረው ምንም የድል ቀን የለኝም።
እንዴ ምን ማለትክ ነው? ዛሬማ ቀንክ ነው።
በቃ ይቅርታ እንደዛ ስለተናገርኩሽ። እኔ የእድሜሽ ነገር ስላሳስበኝ ነው። አንዳንድ መልሰን ላናገኛቸው የምንችላቸው ነገሮች አሉ። ህልምሽን ግን መኖር ትችያለሽ። ይደርሳል።
ልክ ነህ፣ ይደርሳል።
አሁን ለምሳሌ እኔና አንቺ ብንለያይ አንቺ ከሌላ ሰው ጋር የመኖር እድልሽ
እንዴ! ኧረ ተው ንጉስ፣ እኔ አንተን ካጣሁ እሞታለሁ።
እሺ፣ ሁለተኛ እንደዛ አልልሽም። እኔም እኮ አንቺን አጥቼ መኖር አልፈልግም።
እና ለምንድን ነው በመሀላቸው የገባሽው?
እንደነገርኩሽ ነው። እሷን ከጥቅም ውጭ እያደረጋት ነው። ይህንን እያየው ደግሞ ዝም ማለት አልችልም።
እሱስ እንደዛ ነው። ንጉስን አውቀዋለሁ። አንቺ ያለሱ እንዳትኖሪ አድርጎ ነው የሚያሳምንሽ።
ቆይ ግን ከአንቺ ጋር ያለው ግንኙነት ምንድን ነው?
ገና ተማሪ እያለሁ ነበር የማውቀው። በለከፋ ነበር የጀመረው። እሱ ያለ እኔ መኖር እንደማይችል እየነገረኝ አሳመነኝ። በቃ በኋላ ግን ራሱ የከተተኝ ሱስ ውስጥ ተዘፍቄ ቀረው። እሱን ተከትዬ ቤተሰቦቼን ጥዬ ከእሱ ጋር ተከራይተን መኖር ጀመርን። የሆነ ሰዓት ላይ እሱ ሱሱን እየተወ እየተወ ሄዶ ተመልሶ ቤተሰቦቹ ጋር መኖር ጀመረ። እኔን ግን እንዲህ ብሎ አሳመነኝ። በቃ ይቅርታ ጠይቄ ወደ ቤተሰቦቼ ልመለስ።
መመለስሽ እኮ አይደለም ነፍሴ ችግሩ፣ ከእኔ ያርቁሻል። እሺ ብለሽ ብትመለሽ እንዳትወጪ ቢያደርጉሽስ?
አረ እንደሱማ አትበል እንዴ! እኔ አንተን ሳላይ መኖር አልችልም።
በቃ ትንሽ ጊዜ ታገሽኝ። እንደምንም ፎክ ተክ ብዬ አሪፍ ስራ ካገኘው በኋላ እኔ ራሴ እተዋወቃቸዋለሁ።
ከዛ ግን ሌላ ነገር ደግሞ ሰማሁ። ሌላ ሴት ተዋውቆ የቀለጠ ፍቅር ውስጥ ገብቶ ነበር። ከእኔ የተሻለች፣ ትምህርቷን የጨረሰች፣ ከሱስ ነፃ የሆነች ሴት መሆን አለባት። ለነገሩ ልክ ነው።
ስለዚህ የአንቺ ነገር እንዳይደገም ጓደኛዬን ትረጃታለሽ?
ለአንቺም ለጓደኛሽም ብዬ ብቻ ሳይሆን ለአካሽ ስል አድርገዋለሁ።
ኧረ እባክሽ ሸሚዜ እንዳታበላሽብኝ።
ከመልበስ በፊት ብላ ብዬክ ነበር።
እኔማ በእኔ ቤት ማምለጤ እኮ ነው።
ይህንን ቁርስህ አለቀ።
እንዴ አንቺን የማታምንሽ ከሆነ እኔን እንዴት ነው የምታምኒኝ?
ከኔ ጋር ያላትን ግንኙነት በእርግጠኝነት አበላሽቶታል።
በምን አወቅሽ?
እንዴ ስልኬን አሰርቆ እኔ እዚህ ታግቼ እንድቀመጥ ያደረገው ያለ ምክንያት ይመስልሻል?
እሱማ የሆነ ተንኮል አስቦ ነው የሚሆነው።
ነው እንጂ ምን እንዳደረገ ባላቅም እሷን እኔ እንዳታምነኝ የሆነ ነገር አድርጓል። አንቺን ደግሞ አታውቅሽም። ስለዚህ አንቺን የማመን ቻንሷ ሰፊ ነው።
ኧረ ተይኝ እባክሽ። አታዩም እንዴ ቦርጬ ሸሚዜ ላይ ወጡ አስቀያሚ እንዳልመስልልሽ።
ምሰላ አንዴ እንደሆነ አግብተሃል።
ከዚህ በኋላ ማን ያይሃል? እዛ እኮ ምግብ ላይኖር ይችላል፣ በተለይ ካመሻችሁ።
እንዴ ምን ሆነሻል? የምሄደው እኮ እድገት ለተደረገልን ሰዎች የራት ግብዣ ስላለብን ነው።
በል በቃክ፣ ተነሳ።
ገና እኮ ነው፣ ትንሽ ሰዓት ይቀራል።
ጓጉቼ እኮ ነው።
ይልቅ አንድ ነገር ልነግርሽ ፈልጌ ነበር። ይሄን የስራ እድገት በማስመልከት ነገ ቤተሰቦቼ ጋር እራት ተጠርቻለሁ።
እውነት? ወይኔ ደስ ሲል! ብዬ ነው የምንሄደው። እሺ። ወይኔ በዚህ አጋጣሚ ቤተሰቦቼን ልታወቅ ነው ማለት ነው እንዴ? ቆይ ተጠርቻለሁ ነው ያልከው?
አዎ፣ ማለት አንቺ አትሄጂም።
ለምን?
ማለት ያው ስለ አንቺ አያውቁም። ከዚህ በፊት ያለኝ ግንኙነት ላይ ደስተኛ ስላልነበሩ ስለ አንቺ አልነገርኳቸውም።
ይህንማ ነግረከኛል።
ያው ጸጋዬ ከአንቺ እንዳይነጥሉኝና ግንኙነታችንን እንዳያበላሹት ፈግቼ ነው።
ግን እስከ ዛሬ ድረስ እንዴት ስለኔ አትነግራቸውም? ያለፈው መጥፎ ነው ማለት እኮ የአሁኑም መጥፎ ይሆናል ማለት አይደለም።
እሺ እሺ፣ በቃ ትንሽ ጊዜ ብቻ እሱ
እኮ እስከ መቼ ፈርተክ ልትኖር ነው? ደፍረህ ካላስተዋወቅኩኝ እኮ ማን እንደሆንኩ ሊያውቁ አይችሉም።
እሺ በቃ ትንሽ ጊዜ ብቻ እሱ።
ግን አስብበት። እሺ።
በደንብ አስብበታለሁ።
ግቢ ትዕግስት።
እሺ አቶ አስራት።
ስፈልግሽ ነው የመጣሽው። ምን እግር ጣልሽ?
ምን ነው በሰላም ነው የፈለግ?
አይ ጸጋ ትላንት መታ ነበርና ከዚህ በፊት ከነበረችው ስሜት የበለጠ ስሜት ነው ያየኋት። ምን ሆናለች?
ምንም የነገረች ነገር የለም።
ያው አልሰማኋትም።
አቶ አስራት አሁን እሷን ችላ የምትልበት ሰዓት ላይ አይደለህም። በጣም ታስፈልጋታለህ።
ምንድን ነው የሆነችው?
ትዳሯ ጥሩ አይደለም።
ትዳሯ ምን ሆነ?
በቃ ልጁ ጥሩ ሰው አይደለም።
አንቺ በምን አወቅሽ? አብሮ የሚኖሩ እነሱ።
መቼም እኔ መጥፎ ልጅ እንደሆንኩኝ አታምንም አይደል?
አይ እንደሱ ማለቴ ሳይሆን እሷ ደስተኛ እንደሆነች ነው የማውቀው።
እያጭበረበራት ነው። ጸጋን ከዚህ በፊት የማውቃት ልጅ እየሆነች አይደለም። ይህን የመሰለ በራስ መተማመኗ ተሸርሽሯል። ምንም ስራ ቢመጣላት እየተቀበለች አይደለም።
ቆይ ይሄ ሁሉ የሆነው ለምንድን ነው?
መጀመሪያ ላይ ቅናት መስሎኝ ነበር፣ ግን እያደረገ ያለው ከዛም በላይ ነው። ብቻዋን የሚያሾራት ሴት እንድትሆን ነው የሚፈልገው። ከማንም ጋር እንድትገናኝ አይፈልግም። ከኔም ጋር እያጣላት ነው። ህልሟን ጨምሮ በቃ ምንም ነገር እንዳታደርግ ነው እያደረጋት ያለው።
እኔ እሷ ራሷን እንድትችል ብዬ ዞር ባደርጋት እሱ ይህንን ስህተት ይደግማል
ማለት?
አይ እንዲሁ ነው። ታዲያ ምንድን ነው የምንጠብቀው? እንሂድና እናምጣት።
አይ እኔም እሄድበታለሁ።
በጣም በፍጥነት ተመለሽ እሺ። አካል ሲመጣ ካጣሽ ይደብረዋል። በእናትሽ።
ግድ የለሽም፣ ጉዳይን ቶሎ ጨርሼ እመለሳለሁ። ከዛ ታስሪኛለሽ። በጭራሽ አይነቃብንም። እሺ ደግሞ አደራ በደንብ አሳመኛት። እሺ ቻው። አቶ አስራት እኔ መሄድ አለብኝ። እሷን ግን ጠርተህ ብታናገራት ጥሩ ነው። ደህናው።